ኔልሰን ማንዴላ ከረጅም ጊዜ እስር በኋላ እንዲለቀቁ የሚያዘው በወቅቱ የፕሬዝዳንት 110 ሰነድ የወጣው በዚሁ ቀን ነበር። በአፓርታይድ አገዛዝ ወቅት ለ27 ዓመታት በእስር ላይ የቆዩት የቀድሞ የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ እንዲለቀቁ የሚያዝ ሰነድ በ1990 በዚሁ ዕለት ነበር የወጣው። ሰነዱ ከወጣ ከ2 ቀናት በኋላ የደቡብ አፍሪካው ተፈላጊ ግለሰብ ኔልሰን ማንዴላ ከቀድሞ ባለቤታቸው ዊኒ ጋር በመሆን እጅ ለእጅ ተያይዘው ከቪክተር ቪስተር እስር ቤት ሲወጡ ለመታየት ችለዋል። ብዙ ሰዎች ትዕይንቱን ለማየት በቦታው ተገኝተው ለሰዓታት ጠብቀዋል። ማንዴላ ለረጅም ዓመታት በእስር በቆዩባቸው ጊዜያት ከእይታ ተደብቀው ነበር። በእስር ላይ በነበሩበት ወቅት እያደገ የመጣውን ዝናን ለመግታት በማሰብ መንግስት ምንም አይነት ፎቶግራፎችን ሳያወጣ ቆይቷል። በርናርድ ሀሪስ በጠፈር ላይ የተራመደ የመጀመሪያው ጥቁር ሰው ሆኖ የተመዘገበው በፈረንጆቹ አቆጣጠር 1995 በዛሬው ቀን ነው። የናሳ ጠፈርተኛ በርናርድ ሀሪስ በጠፈር ላይ የመራ የመጀመሪያው ጥቁር ሰው ሆኖ ተመዝግቧል። የበርናርድ ሀሪስ ተልእኮ በአሜሪካና በሩሲያ መካከል በህዋ ምርምር ላይ እያደገ ላለው ትብብር አስተዋጽኦ እንዳደረገ መረጃዎች ይጠቁማሉ። በርናርድ ሀሪስ በዚህ የጠፈር ምርምር ታሪኩ ዋናው ፈተና የቆዳው ቀለም መሆኑን ደጋግሞ ይናገር ነበር። ወደ ናሳ የበረራ ቀዶ ጥገና ሐኪም ከመግባቱ በፊት የሕክምና ዲግሪውን ያገኘ ሲሆን በማዮ ክሊኒክ የስራ ፈቃድ አግኝቶ ነበር። ሀሪስ የሰው አጥንት በጠፈር በረራ ላይ ምን ምላሽ እንደሚሰጥ ምርምር ያደረገ ሲሆን የጠፈር ተመራማሪዎች አካል በጠፈር ላይ መላመድ እንዲችሉ አጋዥ የሕክምና መሳሪያዎችን ሰርቷል። ሀሪስ በጠፈር የ18 ቀናት ቆይታን ያደረገ ሲሆን በናሳ የምርምር ዘመኑ 7.2 ሚሊዮን ማይሎችን እንደተጓዘ መረጃ አስነብቧል። በርናርድ ሀሪስ እንደ አውሮፓውያን አቆጣጠር በ1996 ከናሳ ጡረታ ከወጣ በኋላ የሂሳብና የሳይንስ ትምህርቶችን ለማስተዋወቅ መንገድ ጀምሯል። በቂ ከለላ የሌላቸው አካባቢዎች ትምህርትን ለማሳደግ ፋውንዴሽን በማቋቋምም ሰርቷል።